ለትምህርት ጊዜ የምንጠቀመው ያጠናን ዘዴና ለፈተና ጊዜ የምንጠቀመው ያጠናን ዘዴ የተለያዩ ናቸው። አብዛኞቻችን ግን ለትምህርት ጊዜ የምንጠቀመውን ያጠናን ዘዴ በመጠቀም ሙሉ ደብተራችንን በማንበብ ለፈተና ጊዜ እንዘጋጃለን። ይህም በውጤታችን ውጤታማ እንድንሆን አያደርግም። ነገር ግን ለፈተና ጊዜ የምንጠቀመው ያጠናን ዘዴ ጊዜንና ብልጠትን ያማከለ ነው። ስለዚህም እኛም ከትንሹ grade ኣችሁ ተነስቶ ከፍተኛ የሆነ ውጤት እንድታመጡ የሚያደርጋችሁን ሶስት የሆኑ ምርጥ የፈተና ጊዜ ዘዴዎችን ይዘንላችሁ መጥተናል። እስከ ቪዲዮአችን ድረስ አብሯችን ቆዩ። እስኪ ወደ ቪዲዮ። አንደኛ፣ ስለ ፈተናው ማወቅ። ስለ ፈተናው ማወቅ ማለት ስለ ፈተናው information ወይንም መረጃ መሰብሰብ ማለት ነው። በዚህኛው ክፍል መረጃ የምንሰበስበው ከአስተማሪያችን ነው። እሱንም በመጨረሻ class ወይንም class end ላይ ተገኝተን አስተማሪውን ስለ ፈተና አንዳንድ information እንጠይቃለን ማለት ነው። ከምንጠይቃቸው information ኖች ውስጥ አንደኛ፣ ጥያቄው የሚወጣበት ቦታ ወይንም area የት የቱ ጋ ነው የሚያተኩረው የሚለውን ወይም ከየት አካባቢ ነው የሚወጣው የሚለውን ጥያቄውን አስተማሪውን እንጠይቃለን ማለት ነው። ሁለተኛ ደግሞ እያንዳንዱ ቦታዎች የሚይዙት mark፣ ለምሳሌ unit 1፣ unit 2 ምን ያህል mark ይይዛል የሚለውን ማወቅ ይጠበቅብናል ማለት ነው። ሶስተኛው የጥያቄው አይነት፣ ምን አይነት ጥያቄ አይነቶች ይወጣሉ የሚለውን ማጣራት አለብን። እስኪ ለምን እንደሚጠቅመን እነዚህን ጥያቄዎች መጠየቃችን ማለት ነው። ለምሳሌ ሶስት unit ኦች አሉ የምንፈተናቸው። ጥያቄው የሚወጣበት ቦታ ማለትም የትኛው unit ላይ በብዛት ጥያቄ ይወጣል የሚለውን ማጣራት አለብን። ሁለተኛ፣ እያንዳንዱ unit ምን ያህል mark ይይዛል ብለን መጠየቅ አለብን። ለምሳሌ ከ50 ከሆነ የምንፈተነው unit 2 10 mark ብቻ ሊሆን ይችላል። Unit 1 25 mark ብቻ ሊሆን ይችላል። Unit 3 ደግሞ 15 mark ብቻ ሊሆን ይችላል ማለት ነው። ይህም የቱ ጋር ማተኮር እንዳለብን ይነግረናል ማለት ነው። ሌላኛው ደግሞ የጥያቄው አይነት፣ ማለትም ይህ የጥያቄው አይነት የአጠናን አይነታችን ሲለየው፣ ለምሳሌ concept ከሆነ ዋና ፍሬ ሀሳብ ላይ እናተኩራለን። Memory ከሆነ፣ ልክ እንደነ ባዮሎጂ ምናምን አይነቶች ከሆኑ ደግሞ፣ እንደነ history ካሉ memorize ማድረግ ብቻ ስለሆነ እንሸመድዳለን። ሌላኛው ደግሞ problem solving የምንለው አይነት ሲሆን ይህም ደግሞ እንደ ሂሳብና ፊዚክስ ያሉ ትምህርቶችን focus እንድናደርግ ያደርጋል። ስለዚህ የትኛው እንደሆነ አስተማሪያችንን ጠይቀን ማወቅ ይጠበቅብናል ማለት ነው። ሁለተኛ፣ ማተኮር ያለብን ቦታ መለየት። ከአስተማሪው ያገኘናቸውን information ኖች በመጠቀም ብዙ mark የምናገኝበትን location ወይንም unit መለየት ነው። ከዛም የ80 በ20 principle ወይንም ህግ መጠቀም ነው። ምንድን ነው የ80 በ20 ህግ ካላችሁ፣ 80% ያህል mark ኣችንን የምናገኘው በ20% ጊዜያችን የምናወጣው ኃይል ነው ማለት። እስኪ ላብራራላችሁ። ለምሳሌ assignment ይሰጣል፣ በ5 ቀን የሚጠናቀቅ ማለት ነው። 5 ቀን ነው የተሰጠው ለ assignment ኡ። ግን አብዛኞቻችን አምስቱንም ቀን እንደዚህ ከፋፍለን አይደለም የምንሰራው። በአንደኛው ቀን ማለትም በመጨረሻው ቀን የሚሆን በሆነ ሰዓት ላይ በአንድ ቀን ሙሉ assignment ኡን እንጨርሳለን ማለት ነው። ይህም 80 የሆነው mark ያገኘነው በአንድ ቀን ውስጥ ባጠፋነው effort ወይም በ20% ውስጥ ባጠፋነው ልፋት ነው ማለት ነው። ልክ እንደዚህ ሁሉ ፈተና ላይም በ20% ጊዜያችንን ብቻ በመጠቀም 80 የሆነው mark ማግኘት ማለት ነው። እስቲ እሱን ለማግኘት ምን ማድረግ አለብን? ያንን portion ወይንም ያንን ቦታ ለመለየት፣ 80% የሚያስገኝ mark ለመለየት የቅድሞችን ጥያቄ ማለትም የሚይዘውን የ mark ብዛት፣ ከአስተማሪ ያገኘነውን information እንደዚህ እናስቀምጣለን። እዚህ ጋር አሁን ሶስት unit ኦች አሉ። Unit 1፣ unit 2፣ unit 3። ከዚህ ውስጥ አሁን unit 2 ከፍተኛው mark ይይዛል ማለት ነው። የሚወጣው የጥያቄ ብዛት እሱንም በእንደዚህ አይነት መልክ እናስቀምጣለን። እንደ ምሳሌ ሆኖ ሶስቱም unit ኦች እኩል ጥያቄ አለ ብዬ ያስቀመጡት፣ እናንተ ከአስተማሪ የምታገኙትን information ማስቀመጥ ነው። ከዛ የሚመሳሰለውን unit ቀድሞ ማንበብ ነው። ለምሳሌ አብዛኛው unit ኦች ተመሳሳይነት ስላላቸው፣ ማለትም ቀጣይነት ስላላቸው፣ unit 1 ላይ ያለው የተወሰነ ነገር unit 2 ላይም ማብራሪያ ይኖረዋል ወይ unit 2 ላይ ያለው unit 3 ላይ ይኖረዋል። ስለዚህ የትኛውን portion ባነብ ነው ሌሎቹን እንደ highlight፣ እንደ revision የሚያገለግለኝ የሚለውንም እንለያለን። በዚህ ደግሞ unit 2 ከፍተኛው ነው ማለት ነው። ስለዚህ data ውን እንዳየነው unit 2 አሪፍ የሆነ እድል አለው። ስለዚህ unit 2 ላይ more focus በማድረግ የቀረችውን ጊዜ 20% ላይ በመጠቀም 80 የሆነውን percent mark ማግኘት እንችላለን ማለት ነው። ስለዚህ ከዚህ በኋላ ደግሞ ምን ማድረግ እንዳለብን ወደ ሶስተኛው እንለፍ እስኪ። ሶስተኛ፣ በደንብ ማንበብ።
ማተኮር ያለብንም ቦታ ከለየን በኋላ፣ ማለትም unit 2 እንደ example እንደተሰጠው ከለየን በኋላ እዛ ቦታ ላይ በደንብ አተኩሮ ማንበብ ነው። ይህም ብዙ ልፋታችን እና ጊዜያችንን ይቆጥብልን። በምናነብበትም ጊዜ መጠቀም ያለብን የጥናት አጠናን ዘዴ ጥያቄያዊ መሆን አለበት። ጥያቄያዊ፣ አዎ ጥያቄያዊ። እነዚህን ጥያቄዎች ደግሞ የምናገኘው ከደብተራችን፣ አስተማሪ ከሰራው፣ ከመጽሐፍት ላይ፣ በተለይ summary ላይ ያሉት ወደ መጨረሻ unit አካባቢ ከሚሰጡን assignment ላይ እንዲሁም ከቀድሞ ፈተና ላይ በመስራት ጊዜያችንን ቶሎ ቆጥበን ፈተናውን ጥሩ ማምጣት እንችላለን ማለት ነው። ይህም የሚሰጠን ሶስት ጥቅም አለ በዋናነት ማለት ነው። የመጀመሪያው ብዙ ጥያቄ የሚወጣበትን ቦታ ይጠቁሙናል እነዚህ ጥያቄዎች ማለት ነው። ስለዚህ እዛ ቦታ ላይ more focus እንድናደርግ ያደርገናል ማለት ነው። ሌላኛው ደግሞ እንደ ክለሳ ያገለግላል። ጥያቄ በምንሰራበት ጊዜ ያጣናቸውን ጥያቄዎች መተን refer ስለምናደርግ ያኔ እንደ ክለሳ ያገለግላል። በደንብም ቶሎ እንዳይረሳ ያደርጋል ማለት ነው። ሶስተኛውና የመጨረሻው በራስ መተማመናችንን ይጨምራል። ምክንያቱም ብዙ ጥያቄ በሰራን ቁጥር ፈተና ላይም ገብተን ጥያቄ ስለሆነ የምንፈተነው በፈተና ላይ ያለን confidence ይጨምራል ማለት ነው። ስለዚህ ይህንን ቴክኒክ ተጠቀሙበት እንላለን። እናም ቤተሰብ፣ እነዚህን ሶስት ቀላል የሆኑ የፈተና የአጠናን ዘዴዎችን በመጠቀም፣ ማለትም ስለ ፈተናው ማወቅ፣ ከዛም በኋላ ፈተናው በብዛት የሚወጣበትን እና ከፍተኛ mark ያለውን ቦታ መለየት፣ ከለየንም በኋላ በመጨረሻ 80 በ20 የሆነውን ህግ በመጠቀም ለአእምሯችን ያለውን የፈተና ጊዜ performance ከትንሽ ተነስቶ ወደ ከፍተኛ boost በማድረግ ውጤታችሁን ያሻሽሉ እንላለን። እንዲሁም የፈተና አይነቶቹን፣ ማለትም ሶስቱ የፈተና አይነቶቹን፣ concept የሆነው፣ problem solving የሆነው፣ memory የሆነውን ውስጥ ከሶስቱ የ memorization የሚለው አሁን ከላይ በ Smart Up Tube ተሰርቶ ተቀምጦላችኋል። እሱንም check ማድረግ እንዳይረሱ። Concept እና problem solving የሆኑ ጥያቄዎችን እንዴት ማንበብና መስራት እንዳለባችሁ ደግሞ በ next ቪዲዮ እንገናኛለን። የቻናላችን ቤተሰብ እንዲሆኑ ከፈለጉ ቻናላችን subscribe፣ like፣ share ማድረጉን እንዳይረሱ እንላለን። ከሚቀጥለው እስከ next ቪዲዮ ድረስ መልካም ሳምንት እንላለን። ቻው ቻው።